ሁሉ ሰሞኑን የመነጋገሪያ ርዕሰ ጉዳዮች በርካታ ናቸው። ለዕለቱ መሰናዶ ህወሓት ከሰሜን የአማራ ክልል አንዳንድ አካባቢዎች ለቅቄ ወጥቻለሁ ያለበት መግለጫ፣ የአፍሪካ ህብረት ፌዴራል መንግስትና የትግራይ ክልልን የሚያስተዳድረው ህወሓትን ለሰላም ድርድር መጋበዙ እንዲሁም ከሰሞኑ የተመረቀው የሳይንስ ቤተ መዘክርን በተመለከተ የተሰጡ አስተያየቶችን መራርጠናል። እሁድ ማምሻውን የትግራይ ክልልን ከሚያስተዳድረው ህወሓት በኩል የተሰማው ከሰሜናዊ የአማራ ክልል አካባቢዎች ተዋጊዎቼን አውጥቼ ወደ ሰሜናዊ ትግራይ አዛውሬያለሁ፣ የወጣሁት ከመዋጋት አቅም ጋር በተገናኘ ሳይሆን ፊቴን ወደ ኤርትራ ለማዞር ነው የሚል መግለጫ ማውጣቱን በተመለከተ ብዙዎች ተመሳሳይ ይዘት ያላቸው አስተያየቶችን ሰጥተዋል። ይኸውም ቡድኑ ተሸንፎ እንጂ በሌላ ምክንያት ከተጠቀሰው አካባቢ አልወጣም የሚል። ለየት ያለ አስተያየት ከሰጡት መካከል ላሪስ ጆናታን በራሳቸው ከወጡ ገዢ መሬት ይዞ ከቦ የነበረው የኢትዮጵያ ወታደርና ፋኖ እንዴት ሳይዛቸው ቀረ በማለት በፌስቡክ ጠይቀዋል። ብቸኛ ነኝ የሚል የፌስቡክ ስም ያላቸው አስተያየት ሰጭም ለቀው ለመውጣት ነው የመጡት ሲሉ ሌላ ጥያቄ አቅርበዋል። ኢትዮጵያ የተባሉ ደግሞ በትዊተር ለጠቅላላ እውቀት ጦርነት የጀመራችሁት የአብይን አፍንጫ ይዛችሁ መብራት፣ ስልክ፣ ባንክ ወዘተ ለማስጀመር ነበር። ታዲያ የተመለሳችሁት ሰርቪሱ ተመልሶ ነው ወይ የሚለውን ጥያቄ አቅርበዋል። የፌስቡክ ተጠቃሚ የሆኑት ኤልሳ ላንኮምም ጠያቂ ናቸው። መጀመሪያ ማን ግቡ አላቸው የሚል። የአሊ አህመድና ኢሲጅ ጉተማ አስተያየት ደግሞ ይመሳሰላል። ምናልባት ወደ ኤርትራ የዞሩት ሻዕቢያን ለመከላከል ነው የሚል። በጉዳዩ ላይ ከፌዴራል መንግስት በኩል የተባለ ነገር አለመኖሩን በተመለከተ አስተያየታቸውን የሰጡት ብሩክ ይሁኔ ደግሞ እኛ ድምጻችንን አጥፍተን ስራችንን እየሰራን ነው፣ ከህወሓት በኩል ግን ግራ የገባው መግለጫ በርክቷል ነው ያሉት። አስናቅ አጥናፉ ግን ስጋት ያላቸው ይመስላል። ህወሓት ተኮሰ፣ መንግስት ለቆ ወጣ። ህወሓት ትምህርት ቤት፣ ሆስፒታል አወደመ። ህወሓት ተደብድቦ ወጣ። ይህ አዙሪት ነገር ለመጪዎቹ ወራትም የሚቀጥል ይመስለኛል። እንደዚህኛው አስተያየት ሰጪ ስጋት የገባቸው አለሙ ጸጋይ በበኩላቸው ነገ ደግሞ ብልጽግና ተኩስ አቁሞ ተስማምቶ ህወሓትን በቂ የሎጂስቲክ አቅርቦት እስኪያገኝና እንደገና ወረራ እስኪጀምር ይጠብቀዋል። አንተ መከረኛው እየተፈናቀልክ በማለት ሀሳባቸውን በፌስቡክ አጋርተዋል። የአፍሪቃ ህብረት የኢትዮጵያ ፌዴራል መንግስትና የትግራይ ክልል መሪዎችን ለሰላም ድርድር በደብዳቤ መጋበዙ የተሰማው በዚሁ ሳምንት ነው። ሁለቱም ወገኖች ጥሪውን መቀበላቸውን አሳውቀዋል። የፌስቡክ ተጠቃሚ ለሆኑት አለባቸው ሳባቅ በሪሁን አስደሳች ዜና ነው፣ እጅግ በጣም ደስ የሚል ዜና ነው፣ በቃን፣ ለኢትዮጵያ ጦርነት በቃ ብለዋል። ከማል ጃርሶ ጋርዱላም እሰየው የሚያስብል ነው ሲሉ፣ መሐመድ ለገሰ አሊም እንዲሁ መልካም ዜና ነው ነው ያሉት። አብዲ ሆም ኪንግ የተባሉት የፌስቡክ ተጠቃሚ ደግሞ ተጠራጥረዋል። ህወሓት መቼም አይሄድም፣ እስቲ እናያለን እውነት ሰላም እንደሚፈልጉ ነው የሚሉት። ጌትነት አያሌው ደግሞ ሀሳብ ገብቷቸዋል። ለህወሓት ማን ከሀገር ውጭ ሊደራደር ነው በሚል። ባናና ጆ የሚል የፌስቡክ ስም ያላቸው አስተያየት ሰጪ ደግሞ ጥያቄ አንስተዋል። ተሸንፎ እጁን መስጠት የሚገባውን ቡድን ለማንሳት ካልሆነ ለኢትዮጵያ ምን ይጠቅማታል? በድርድሩ የተዘረፈውን ንብረትና የወደመውን ንብረት ይመልሳሉ በማለት ጥያቄያቸውን አቅርበዋል። ዝንተ ዓለም አማራ የተሰኘ የፌስቡክ ስም ያላቸው ሌላው አስተያየት ሰጭም ለመሆኑ አማራንና አፋርን ወክሎ ማን ሊቀመጥ ነው ሲሉ ይጠይቃሉ። ጌታቸው ገብረ ኪሮስ በትዊተር መሰረታዊ ፍላጎቶችን ማግኘት እንደተከለከለ ህዝብ የጦርነትን አውዳሚነት የሚያውቅ እማኝ የለም። ሰላም በቅድሚያ መጥቀም ካለበት ተጎጂዎችን እንጂ አጥቂዎችን መሆን የለበትም። ከፖለቲካው ግብ ባሻገር ለሰብአዊ ክብር አደጋ በመሆኑ ተራውን ትግራዋይ ወደ ከፋው ጦርነት ይገፋል ሲሉ የሰላም ንግግሩን አስፈላጊነት አጽንኦት ሰጥተዋል። ህዝብ ካለቀ በኋላ የምን ድርድር ነው ያሉት ደግሞ ፕሮ አስራት ወልደየስ የሚል የፌስቡክ ስም ያላቸው አስተያየት ሰጪ ናቸው። ማሜማን በበኩላቸው በሰላም ንግግሩ ላይ ታዛቢዎችን የፈለጉ አይመስሉም። ታዛቢ ተብለው የተጠቀሱት በግሌ አያስፈልጉም ባይ ነኝ ነው የሚሉት። በአፍሪካ ህብረት አደራዳሪነት ላይ እምነት እንደሌላቸው የሚያመለክት አስተያየታቸውን በትዊተር ያጋሩት ደግሞ መድህኔ ታደሰ ናቸው። አደራዳሪ አሉ መድህኔ፣ የአፍሪካ ህብረት ከአንድ ወገን ማለት ከአብይ ጋር ተነጋገረ፣ ትግራይን ደግሞ ወደ ትዕይንቱ ጋበዘ። የአፍሪካ ህብረትና አዲስ አበባ በአንድ ወገን ናቸው፣ ትግራይ ደግሞ በሌላ። መፍትሄው ከአፍሪካ ወይም ከውጪ ገለልተኛ አደራዳሪ ይፈልጋሉ።
ኦባሳንጆ በጨዋታው መቆየት ከፈለጉ ከመንግስት ቡድን ጋር መቀላቀል ይችላሉ በማለት ዘርዘር ያለ ሀሳባቸውን ጽፈዋል። አወል መሐመድ ግን የተጠራጠሩ ይመስላል። የሚሆነው አይታወቅምና በትዕግስት መጠበቁ ያስፈልጋል ሲሉም ይመክራሉ። ፓኖስ ሰኪር የተባሉት የፌስቡክ ተጠቃሚ ደግሞ ኢትዮጵያ ውስጥ መፍትሄና ሰላም እንደሚኖር ተስፋ አለኝ ይላሉ። በሰሜን ኢትዮጵያ የሚካሄደው ጦርነት የኢትዮጵያውያንን ብቻ ሳይሆን የሌሎች ሀገራትን ትኩረትና ቀልብ ከሳበ ሰነባብቷል። ብዙዎች ጎራ ለይተው በሀሳብ አስተያየት መሟገታቸው እንዳለ ሆኖ ታዋቂና በተለያየ የኃላፊነት ደረጃ የሚገኙትም አስተያየታቸውን ሲሰጡ ይታያል። የአፍሪካ ህብረትን የሰላም ውይይት ግብዣ በተመለከተ ቀድሞ በኢትዮጵያ የአሜሪካን አምባሳደር የነበሩት ቲቦር ናዥ በትዊተር የኢትዮጵያ መንግስት የአፍሪካ ህብረት ደቡብ አፍሪካ ላይ የጠራውን የሰላም ውይይት ተቀብሏል። ትግራይም ያለምንም ማወላወል በአስቸኳይ መቀበል ይኖርበታል። ለግምገማም ሆነ ቃላትን ለመተንተን ጊዜ የለም። እባካችሁ ይህ እድል ማምለጥ የለበትም። ህዝቡ ምን ያህል ስቃይ ይሸከም? አሁኑኑ ተኩስ ይቁም ሲሉ የቀድሞ የአሜሪካን ረዳት የውጭ ጉዳይ ሚኒስትርና አምባሳደር ኸርማን ጄ ኮኸን ደግሞ በኢትዮጵያና ትግራይ መካከል ደቡብ አፍሪካ ላይ በሚካሄደው የድርድር ንግግር ቁልፍ ጥያቄ ሆኖ የሚቀጥለው ህወሀት የትግራይ ገዢ የፖለቲካ ፓርቲ ሆኖ ይቀጥላል ወይ የሚለው ይሆናል። አዲስ አበባ ምህረትና መውጫ የሚሆን የማርያም መንገድ ከመስጠት ያለፈ ነገር ማቅረቧ ያጠራጥራል በማለት ስለ ድርድሩ ውጤት ከወዲሁ ግምታቸውን በትዊተር አጋርተዋል። በዚሁ ሳምንት ነው የኢትዮጵያ የመጀመሪያው የጥበብና የሳይንስ ቤተመዘክር ግንባታ ተጠናቆ የተመረቀው። ግንባታው ምን ያክል እንደፈጀ ባይገለጽም ጥራቱ፣ የቁሳቁሱ አይነት እንዲሁም የተገጠመለት ቴክኖሎጂ በርከት ያለ ወጪ መጠየቁን እንደሚጠቁም ነው የተነገረው። ብዙዎች የቤተ መዘክሩን አሰራር እንዲሁም መገንባቱን ሁሉ ሲያደንቁ ጥያቄ ያነሱም ጥቂት አይደሉም። የሰው ዘር ሀበሻ የሚል የፌስቡክ ስም ያላቸው ለኩሩ ወገኔ ይገባዋል፣ ቢያንስበት እንጂ አይበዛበትም ነው የሚሉት። አቡ ቢላል ቶይብም እንዲሁ በፌስቡክ ወደ ስዊዝ ባንክ ከመላክ ይሻል ይመስለኛል ይላሉ። ሀብታሙ ካኒም ካርታ ግን አቅርቦት ከፍላጎት ሲቃረን የእኛ ጥያቄ የዳቦ ነው ሲሉ፣ አማረ ኤርሚያስ ደግሞ ጠንካራ የሳይንስ ላቦራቶሪ የሌላት ሀገር የሳይንስ ሙዚየም መገንባት ይገርማል ባይ ናቸው። ያዕቆብ አርሳኖ በትዊተር የአዲስ አበባው አዲሱ የሳይንስ ቤተ መዘክር በእርግጥም ግዙፍ ነው። ጠቅላይ ሚኒስትር አብይና ሕዝቡ እንኳን ደስ ያላችሁ ሊባሉ ይገባል። የእውቀት ተቋም እንደመሆኑ የኢትዮጵያን ሀገረ መንግስት ለመገንባት ምሰሶ ነው። አንድነት፣ ወዳጅነት፣ እንጦጦ ወዘተ ፓርኮችም ተመሳሳይ ውጤት ነው ያላቸው በማለት አድናቆታቸውን ገልጸዋል። አብዱረዛቅ ኡመርም ደግሞ በትዊተር ልማትና ብልጽግናን ማሳካት የሚቻለው ሰብአዊነትና ኢትዮጵያን በሕሊና ይዞ በሳይንስና ቴክኖሎጂ አማካኝነት ብቻ ነው። ይህም በማያወላውል ሁኔታ መሀል አዲስ አበባ ላይ በተመረቀው የቀለበት ቅርጽና ጉልላት ባለው የሳይንስ ቤተ መዘክር ተረጋግጧል ይላሉ። ቤዜ የተባሉ ሌላው የትዊተር ተጠቃሚ በበኩላቸው እንዲህ ነው ያሉት። የምትወሰነው በምናብህ በያዝከው ስፍራ ላይ ብቻ ነው። ሆኖም ግን አንዴ ለእድሎች በርህን ከከፈትክ ራስክን ካገትክበት ውስንነት ተላቀህ ነጻ ትሆናለህ። አዲስ አበባ ውስጥ የተመረቀውን አዲሱን የሳይንስ ቤተ መዘክር ሁሉም ማየት አለበት። ኢትዮጵያን ይጎብኙ። ኢትዮጵያ ትነሳለች። እኛም ለዕለቱ ከማህበራዊ መገናኛ ዘዴዎች ያሰባሰብናቸውን አስተያየቶቻችሁን በዚሁ አበቃን። ሸዋዬ ለገሰ ነኝ።
ልዩ መልእክተኛው ትላንት ከሚገኙበት ኬንያ ሴቶች ለሰላም በሚል መርህ በኢትዮጵያና አፍሪካ ቀንድ ሰላም ላይ ያተኮረ በውጭ የሚገኙ ሴቶች የበይነ መረብ ውይይት ላይ ተጋብዘው ንግግር አድርገዋል። በዚህ ወቅት አምባሳደሩ ሴቶች የዓለም ሕዝብ ቁጥር እኩሌታውን የመያዛቸውን ያህል ሰላም ለማስፈን የሚኖራቸው ተሳትፎ ወሳኝ መሆኑን ተናግረዋል። የሰላም ለሴቶች ውይይት ተሳታፊዎች የተለያየ አመለካከቶችን በማንሸራሸር ችግሮች የሚፈቱበት መንገድ ላይ የንግግር መድረክ ማካሄዳቸውን ልዩ ልዑኩ አድንቀው በቀጣይም አብረዋቸው ለመስራት ዝግጁ መሆናቸውን ገልጸውላቸዋል። የጆሴፍ ባይደን አስተዳደር በኢትዮጵያ የሚካሄደው ጦርነት ቆሞ ሰላም ለማስፈን ቁርጠኛ አቋም ይዞ በመንቀሳቀስ ላይ መሆኑን፣ ለዚህም አሜሪካ በአፍሪካ ሕብረት ጥላ ስር የሚካሄደውን ሂደት እንደምትደግፍ አምባሳደር ሀመር በድጋሚ አረጋግጠዋል። ዩናይትድ ስቴትስ አፍሪካ ህብረት መራሹን ሂደት ትደግፋለች። ይህ ውይይት ዘላቂ ሰላም እንደሚያስገኝም ተስፋ እናደርጋለን።
አሜሪካ ለአፍሪቃ ችግር አፍሪካዊ መፍትሄ በሚለው መርህ ላይ የተመሰረተ ትብብር ከአህጉሩ ጋር እንዲኖራት እንደምትፈልግም አመልክተዋል። ኢትዮጵያን በተመለከተ ዩናይትድ ስቴትስ የምትከተለውን የውጭ ጉዳይ ፖሊሲ በተመለከተ ሲናገሩም፣ አሜሪካ የኢትዮጵያን የግዛት አንድነትና ሉዓላዊነት ትደግፋለች። የሰሜን ኢትዮጵያው ጦርነት በተለይ በሴቶችና ሕጻናት ላይ እያደረሰ ባለው ጉዳት ላይ አትኩሮ በተካሄደው ውይይት ላይ ኢትዮጵያውያን ጥላቻን አርቀው በውይይት ችግሮቻቸውን መፍታት አለባቸው ያሉት አምባሳደር ሀመር ወታደራዊ እርምጃ መፍትሄ እንደማያመጣ አስገንዝበዋል። በሰሜን ኢትዮጵያ በሚካሄደው ጦርነት ወታደራዊ መፍትሄ የለም። ስቃይን የሚያባብሰው ሁከት በአስቸኳይ መቆም ይኖርበታል። አለመግባባትን ለማስወገድ በመከባበር ላይ የተመሰረተ ውይይት ጠቃሚ ነው ያሉት ልዩ ልዑኩ፣ በዚህ መንፈስ የተለያዩ አመለካከት ያላቸው አካላትን ለመስማትና ለማስተናገድ ምንጊዜም ዝግጁ መሆናቸውን ተናግረዋል። የምስራቅ አፍሪካው ልዩ ልዑክ በቀጠናው የሰላም ጥረት አሜሪካን ወክለው በመሳተፋቸው በግላቸው ክብር እንደሚሰማቸው ገልጸው፣ በየዕለቱ ያላቸውን ጊዜ በተቻላቸው መጠን ይህንኑ ጥረት ለማሳካት እየተጠቀሙበት እንደሆነ አመልክተዋል። ፕሬዚደንት ጆሴፍ ባይደንና የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ በየደረጃው ያሉ የአስተዳደሩ ባለስልጣናት በኢትዮጵያ የሚካሄደው ጦርነት ቆሞ ሕዝቡ በልማትና ብልጽግና ላይ እንዲያተኩር ድጋፍ ለማድረግ ቁርጠኛ እንደሆኑም አረጋግጠዋል። የምስራቅ አፍሪካ ሴቶች ህብረት ባዘጋጀው በዚህ ውይይት ላይ ከተለያዩ ተቋማት የተወከሉ ሴቶች ተሳትፈውበታል። ከነዚሁ መካከል የአዲስ ስታንዳርድ መጽሔት ዋና አርታኢ ጸዳለ ለማ በኢትዮጵያ በቀጠለው ጦርነት ዋነኛ ሰለባና ገፈት ቀማሽ ሴቶችና ህጻናት መሆናቸውን ገልጻለች። የምስራቅ አፍሪካ በውጭ የሚኖሩ ሴቶች ህብረት በቀጠናው ሰላም፣ መረጋጋት፣ ፍትህ፣ አንድነት እንዲሁም ኢኮኖሚ ላይ የሚሰራ መሆኑ በውይይቱ ላይ ተነስቷል። ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።